ኑሮና ቢዝነስ። ኑሮና ቢዝነስ። ኑሮና ቢዝነስ።
ሰላም ውድ ተመልካቾቻችን፣ በአቤጋ ማኔጅመንት ከኢትዮጵያ ብሮድካስቲንግ ኮርፖሬት ጋር በመተባበር የሚያቀርብላችሁ ኑሮና ቢዝነስ የተሰኘው ፕሮግራማችን ነው። ዛሬ እንግዲህ የበጋሸት አለማየሁን ተክቼ ቤተልሔም ባህራን አብሬያችሁ ቆያለሁኝ። በዛሬው ፕሮግራማችን ቅድመ ጋብቻንና ፍቺን እንመለከታለን። ለዚህም ደግሞ ሁለት ባለሙያዎች ጋብዘናል። አብራችሁን ቆዩ።
ኑሮና ቢዝነስ።
ሰላም፣ እንዴት ናችሁ? ጥሪያችንን አክብራችሁ ስለመጣችሁ በጣም አድርጌ አመሰግናለሁ። ዛሬ ስለ ጋብቻና ስለ ፍቺ ልናወራ አብረን ቁጭ ብለናል። እንግዲህ መጀመሪያ እስቲ በሕጉም አንጻር ምን እንደሚመስል አብራችሁ ትተነትኑልናላችሁ። ጋብቻ ስንል ምን ማለታችን ነው? ፍቺ ስንል ምን ማለታችን ነው? ሕጉስ እንዴት ያየዋል?
ጋብቻ ማለት እንደ ኢትዮጵያ ሕግ ከሆነ በአንድ ሴትና በአንድ ወንድ መካከል የሚመሰረት አብሮ ለመኖር የሚመሰረት ጥምረት ነው እና ይሄም ሕጉ የሚያስቀምጣቸው ቅድመ ጋብቻ ለመመስረት የሚያስፈልጉ ሕጉ የሚያስቀምጣቸው ቅድመ ሁኔታዎች አሉና ያንን ቅድመ ሁኔታ አሟልተው ሲገኙ በሶስት አይነት መንገድ ሊመሰረት ይችላል። አንደኛው በአገር ባህል መሰረት፣ ሁለተኛ ደግሞ በክብር መዝገብ ሹም ፊት ቀርቦ የሚፈጸም ጋብቻ ሲሆን፣ ሶስተኛው ደግሞ በሃይማኖት ተቋማት ውስጥ የሚፈጸሙ ጋብቻ እውቅና ተሰጥቷቸው ጋብቻ ተመስርቷል የምንልባቸው ሁኔታዎችን በሶስቱ አይነት መንገድ ሲመሰረት ጋብቻ ተመስርቷል እንላለን ማለት ነው።
የጋብቻ መሰራረትን አሁን ቤተልሔም ያለችው ነው። ፍቺ ደግሞ ምንድን ነው? በእነዚህ የጋብቻ መፈጸሚያ ስርዓቶች መሰረት የተፈጸሙ ጋብቻ ሲቋረጥ ነው ፍቺ የሚባለው። ግን ፍቺ እያንዳንዱ በሶስቱም ጋብቻ የሚፈጸሙ ፍቺዎች፣ በሶስቱም ጋብቻ የተፈጸሙ ጋብቻዎች፣ ትዳሮች ፍቺ ያለ የሚባለው በፍርድ ቤት ቀርቦ የፍቺ ውሳኔ ሲሰጥ ነው። ግን ከዚህ ውጪ በአብዛኛው አሁን ወደ ገጠር አካባቢ፣ ወደ ባህላዊ ማህበረሰብ አካባቢ ፍርድ ቤት ሄዶ ፍቺን የማስመዝገብ ነገር፣ የማስወሰን ነገር የለም። ስለዚህ የመለያየትም physically separate የማድረግ፣ ተለያይቶ የመኖርም ያንን የፍቺ ስርዓቱን ሳይጠብቅ መለያየትም በውጤት ደረጃ የፍቺ ውጤት ነው ያለው። እንግዲህ ዝርዝሩ ስንገባ ሰፊ ነገሮች አሉ። ይሄ እንዴት ይሆናል፣ ለምን ይሆናል የሚለው ነገር፣ ህጉ ግን የሚጠብቀው ፍቺ በፍርድ ቤት ቀርቦ የጋብቻ በዛ መልክ አሁን ቤተልሔም ባለችው መልክ የተፈጸመው ጋብቻ እንዲፈርስ ሲወሰን ነው። ያ ነው ፍቺ ማለት።
ምናልባት ከተነሳው ሀሳብ ጋብቻው በባህልም ሊፈጸም ይችላል፣ በሃይማኖትም ሊፈጸም ይችላል። ስለዚህ እነዚህም ፍርድ ቤት ሄደው ነው ውሳኔ ሲያገኙ ተፋቱ የምንለው።
ውሳኔ መሰጠት አለበት። የፍቺ ውሳኔ መኖር አለበት። የፍቺ ውሳኔ መኖር አለበት። ወደ ተግባር ግን ስንመጣ ለምሳሌ ወደ ፍርድ ቤት ሄደው የፍቺ ውሳኔ ለማግኘት የሚፈልጉ ሰዎች በአብዛኛው የፍቺ ውጤት ያለባቸው ጉዳዮች ናቸው። ለምሳሌ ልጆች ያለባቸው ከሆነ የሞግዚትነት ጥያቄ አለ፣ የቀለብ ጥያቄ አለ። ይሄን ለማስወሰን ፍቺ መወሰን አለበት። የንብረት ክፍፍል ጥያቄ አለ። እነዚህ የሌላቸው ግን፣ ልጅ የሌላቸው፣ የንብረት ጉዳይ የሌላቸው፣ የጋራ ንብረት የሌላቸው ግን ቤታቸውን ጥለው የሚሄዱ፣ ተለያይተው ረጅም ዓመት የሚቆዩ ሰዎች ብዙ ናቸው። በዚህ አሁን በተባለው የጋብቻ ስርዓት ቢፈጸም። ስለዚህ የፍቺ ውጤት ያለበት ጉዳይ ሲሆን በአብዛኛው ወደ ፍርድ ቤት ሄዶ ፍቺን የማስወሰን አለ ቅድመ ሁኔታ ስለሆነ። የፍቺ ውጤት ያለባቸው ጉዳዮች ከሌሉ ግን በአብዛኛው ዝም ብሎ የመተው ነገር ነው ያለው። ስለዚህ በተግባር ያለው ይሄ ነው።
ኑሮና ቢዝነስ።
በጣም ጥሩ። ምናልባት የኢትዮጵያ ፍርድ ቤቶችን የሚያጨናንቁት የፍቺ ጉዳዮች ነው ይባላሉ። እናንተ ሙያው ላይ ያላችሁና ምናልባት የነዚህ የፍቺ ምክንያቶች ምን እንደሆኑ ማብራሪያ ብናደርግበት።
የፍቺ ምክንያቶች ተጋቢዎቹ መካከል እንዳለው ችግር ሰፊና ብዙ ነው። ማለት ለየአንዳንዱ ጋብቻ አንድ አይነት የፍቺ ምክንያት ብቻ ነው ያለው ብለን ልንል አንችልም። ብዙ አይነት የፍቺ ምክንያቶች አሉ። ግን በዋናነት በአብዛኛው የፍቺ ምክንያቶች ሆኖ የሚጠቀሱ ጉዳዮች ግን አሉ። አሁን ከነዚህ ውስጥ ለምሳሌ በልጅነት መጋባት፣ ያው ልጅነት ስንል ጋብቻ ለመፈጸም አንድ ሴት ወይም አንድ ወንድ 18 ዓመት ሊሞላው ይገባል። 18 ዓመት ነው የጋብቻ እድሜ። ነገር ግን 18 ዓመት ስለሞላው አንድ ሰው ሁሉን ነገር የማመዛዘን ብቃትም ሆነ ሁሉን የ life decision make የማድረግ ብቃት ላይኖረው ይችላል እና በሰዓቱ በደንብ mature ሳያደርግ ወይንም ደግሞ ሳይዘጋጁ ይጋቡና በሚኖሩበት ወቅት ደግሞ መቻቻል የሚያቅታቸው ሁኔታዎች አሉና ለዛ ነገር committed ያለመሆን ወይንም ደግሞ ብቁ ሆኖ አለመገኘትና በዛ ሁኔታ የሚጠበቅባቸውን ነገሮች ያለመወጣት በሚታይበት ጊዜ አንድ ምክንያት ሆኖ ይጠቀሳል። ሌላኛው ደግሞ የሁለተኛ ወገን ጣልቃ ገብነት ሲኖር ጋብቻቸው ላይ ሰላም እንዳይኖር ያደርጋልና በመካከላቸው ክፍተት በመፍጠር ለጋብቻ መፍረስ ምክንያት ይሆናል። እንደገና አቶ አበበ የሚጨምሩት ካለ ቀጥል።
የፍቺ ምክንያቶችን በተመለከተ በሁለት መልክ ብናየው ጥሩ ነው። አንደኛው በውጭ ሀገር በጥናት ላይ የተመሰረቱ የፍቺ ምክንያቶች ምንድን ናቸው? በተለይ ባደጉት ሀገሮች የፍቺ ምክንያቶች ብለን የምንላቸው በአብዛኛው ታማኝነት መጉደል ቁጥር አንድ የፍቺ ምክንያት ሆኖ ነው የሚታየው በብዙ ጥናቶች ላይ። ሁለተኛው ደግሞ ከጠጪነት፣ ከአደንዛዥ እጽ መውሰድ፣ መግባባት አለመቻል፣ መግባባት አለመቻል ማለት የ communication barrier የሚባለው ማለት ነው። Interest ማጣት፣ በቃ በትዳሩ መፈለግ መቀጠል አለመፈለግ፣ እነዚህ ከ1 እስከ 5 ያሉትን ትልቁን የፍቺ ምክንያት የሚይዙ ናቸው። እነዚህ በተለያዩ ጥናቶች የተረጋገጡ ናቸው። ወደ ሀገራችን ስንመጣ አንዱ ትልቁ ችግር በጥናት የተደገፈ ይሄ ነው የሚባል፣ በተለይ በብሔራዊ ጥናት፣ አሁን ሌሎች ሀገሮች ምን ያደርጋሉ? በየ5 ዓመቱ የቤተሰብ status፣ የዛ ሀገር ውስጥ የጋብቻ ሁኔታ፣ የቤተሰብ ሁኔታ፣ የልጆች ሁኔታ ምን ላይ ነው ያለውን የሚለውን በጥናት ሁል ጊዜ ያረጋግጣሉ። ይሄ ለብዙ ነገር ይጠቅማል። ለምሳሌ በአብዛኛው የፍቺ ምክንያት ናቸው የሚባሉትን መንግስት ይሰራባቸዋል እነዛ ምክንያቶች ላይ እንዳይኖሩ ማለት ነው። አንድ ሁለተኛ፣ በፍቺ ምክንያት የሚከሰቱ በጣም ብዙ ጉዳቶች አሉ። ምክንያቱም ስለ አንድ ማህበረሰብ quality ያለው ማህበረሰብ፣ ጥራት ያለው ማህበረሰብ የምናስብ ከሆነ ጥራት ያለው ቤተሰብ መመስረት ነው የመጀመሪያ መነሻው። ይሄ ምንም ያከራክር ነገር አይደለም። ጥራት የሌለው ቤተሰብ ይዘን ጥራት ያለው ማህበረሰብ፣ የበሰለ ማህበረሰብ፣ ስለ አገር አንድነት ሊያስብ የሚችል፣ ስለ ማህበረሰብ ደህንነት ሊያስብ የሚችል ልናስብ አንችልም። ለዚህ ነው ቤተሰብ ላይ የቤተሰብን ጥራት measure የምናደርግባቸው ነገሮች ይቀመጡና በየጊዜው የፖሊሲ intervention ኖች ያስፈልጋሉ እዛ ላይ። በዚህ የተነሳ ያደጉት ሀገሮች ላይ የምናያቸው ጥናቶች ምንድነው? በየ5 ዓመቱ የዛ አይነት ጥናቶች ይደረጋሉ። ስለዚህ የቤተሰብ status ይለያል። ስንት ትዳር ተፈጸመ፣ ስንቱ በፍቺ ተለያየ፣ በምን ያክል ጊዜ፣ በዛ በፍቺ ምክንያት የተወለዱ ልጆች አሉ ወይ? እነዚህ ልጆች ያሉበት ስነ ልቦናዊ ሁኔታ ምንድን ነው? Financial support ይፈልጋሉ ወይ? ሴቷ financial support ትፈልጋለች ወይ? ልጆቹስ? እነዚህ ሁሉ ነገሮች ይጠናሉ። ከዛ ጎን ለጎን አብረው የሚሄዱ ሁለት ነገሮች ይኖራሉ። አንድ ከዚህ ከቤተሰብ ሕግ ጋር ተያይዞ፣ ከ family law ጋር ተያይዞ ያሉ ሕጎች በየጊዜው እንዲሻሻሉ ይደረጋል።
ምናልባት ወደ እሱኛው ህግ ተመልሰን እንመጣበታለን። አሁን ግን በተለይ ካነሱት ሀሳብ በአደጉት ሀገራት እንደ በመጀመሪያ እንደ ሱስ ያሉት ታማኝነትን ማጣት ብሎ የተቀመጠ ነገር አለ። በእኛ ሀገር ደረጃ እንደሱ ማግኘት እንችላለን?
በእኛ ሀገር ብሔራዊ ጥናት የለም። ብሔራዊ ጥናት በኢትዮጵያ ደረጃ ስንት ጋብቻ ተፈጸመ፣ ስንት በፍቺ ተጠናቀቀ፣ በምን ያክል ጊዜ ውስጥ ከዚህ በፍቺ ከፈረሰው ትዳር ውስጥ ምን ያክል ልጆች አሉ፣ እነዚህ ብሔራዊ ጥናት የለንም። በጣም የተበታተኑ ጥናቶች ናቸው ያሉት። ለምሳሌ የተወሰኑ ተማሪዎች በማስተርስ ደረጃ thesis ኣቸውን ሰሩ ያጠኗቸው ጉዳዮች አሉ። በተለያየ መልክ ከተሰሩ ጥናቶች ውስጥ ከወሰድኳቸውና በመጽሐፌም ውስጥ በአንደኛ ደረጃነት የፍቺ ምክንያት ነው ብዬ የጠቀስኩት ድህነት ነው። ድህነት የመጀመሪያው ትልቁ ምክንያት ነው። እንግዲህ ድህነት ደግሞ በተለያየ መልክ ይገለጻል። ከተማ ላይ የምናየው የድህነት ባህሪ የፍቺ ምክንያት የሚሆንበትና ገጠር ላይ ያለው የድህነት ባህሪ የፍቺ ምክንያት የሚሆንባቸው ይለያያሉ። ያ እንግዲህ ከነዚህ ጥናቶች ተወስዶ በሚሰራው ትንታኔ መሰረት የሚደረስበት ነው እና ድህነት ዋናው የፍቺ ምክንያት ነው። ከዚያ ቀጥሎ ጥናቶቹ ይለያዩዋቸዋል። ወጥ የሆነ ነገር ባይኖርም ግን በወሲብ አለመጣጣም፣ የ communication problem፣ ይሄ የተግባቦት ችግር የተግባቦት ችግር፣ እነዚህን እንደ አንደኛ፣ ሁለተኛና ሶስተኛ ምክንያት ይጠቀሳል። ግን በሀገር አቀፍ ደረጃ አሁንም ምክንያቱ ይሄ ነው ብሎ ለማለት እኛ ሀገር ጥናት የለንም።
ኑሮና ቢዝነስ።
የኢትዮጵያ ሕግ ባለሙያ ሴቶች ማህበር ብዙ የፍቺ ጥያቄን ይዘው የሚመጡ ሴቶች አሉና የቤት ውስጥ ጥቃት በመጀመሪያ ደረጃ የምንጠቅሰው የፍቺ ምክንያት ነው። ያው የቤት ውስጥ ጥቃት ስንል አካላዊ ጥቃት አለ፣ ስነልቦናዊ ጥቃት አለ፣ economic የሆነም ጥቃት አለ እና በዋናነት ምክንያት ሆኖ የሚመጣው የቤት ውስጥ ጥቃት፣ ቅድም እንደተባለው የኢኮኖሚ ልዩነት ብለን እንለዋለን። አንደኛው ወገን፣ አንደኛው side ወይ ወንድ ወይ ሴት ይሆናሉ ለቤተሰቡ provide የሚያደርጉት ወይንም ደግሞ ሰርተው ገንዘብ የሚያመጡትና እዛን ያንን በመቆጣጠር አስፈላጊውን ነገር ባለማሟላት ከድህነት ጋር በአብዛኛው የሚያያዝ ይመስለኛል። ለቤት፣ ለኑሮ፣ ለትምህርት፣ ለሕክምና እንዲሁም ተያያዥ አስፈላጊ ብለን ለምንላቸው ነገሮች የሚያስፈልግ በቂ ገንዘብ ያለመኖር ወይንም ደግሞ ኖሮም ለሴቷ በአብዛኛው እኛ ጋር የሚመጡት አለመስጠት እና ቤት ውስጥ ላይ ችግር መኖር ለፍቺ ምክንያት ሲሆኑ ይታያል።
በጣም ጥሩ። ምናልባት ቅድም አቶ አበበ ጥሩ ነጥብ አንስተው ነበረ። ጥሩ የሆነ ዜጋ ማፍራት የምንችለው መጀመሪያ ቤተሰብ ላይ ትልቅ ስራ መስራት ስንችል ነው ብለናል እና እነዚህ ፍቺዎች ምናልባት በማህበረሰብ አቀፍ ምን አይነት ችግሮችን እያስከተሉ ነው ብላችሁ ታምናላችሁ? በእናንተ እይታ እንደ ባለሙያ።
እኔ የህግ ባለሙያ ነኝ በነገራችን ላይ። ስለዚህ የፍቺ ጉዳይ ደግሞ የሶሲዮሎጂና የ psychology part አለው። እኔ ያው interest ስላለኝ ነው እዛ አካባቢ ላይ ትንሽ reading አድርጌ በተለያየ ጊዜ ለምክር የሚመጡ ሰዎችን diary እየመዘገብኩ ምን እያልኩ መጽሐፉን የጻፍኩትና እንደ ሳይኮሎጂ ባለሙያ እንዳትወስጅኝ፣ የሚመለከቱት ሰዎችም በዛ መልክ እንዳያስቡት። ፍቺ ብዙ አይነት ውጤቶች አሉት። በጣም ብዙ አይነት ውጤቶች አሉት። አንዱ personal ውጤት የሚባለው ነው። Personal ውጤት የሚባለው ባልና ሚስት ከተፋቱ በኋላ የሚገጥማቸው ችግሮች አሉ፣ ግላዊ ችግሮች አሉ። ለምሳሌ ጥናቶች የሚያሳዩት ከፍቺ በኋላ ሴቶች የበለጠ በፍቺ ውጤት የመጎዳት ዝንባሌ ያላቸው በስነ ልቦና አንድ፣ ሁለተኛ በኢኮኖሚ። በእኛም ሀገር በሌሎችም ሀገሮች economically የተሻለ የሆነው ሁልጊዜም ቢሆን ወንዱ ነው። ይሄ በጣም ብዙ ጥናቶች የሚያረጋግጡት ይሄን ነው። ከ gender እንትን ጋር የሚገናኝ ነገር አይደለም። ስለዚህ ያ የትዳር ገቢ ለሁለት ሲከፈል ልጆችን ለማስተዳደር፣ የልጆችን ደህንነት ጠብቆ፣ ምቾታቸውን ጠብቆ፣ የሚፈልጉትን ነገር አሟልቶ ለማኖር በጣም አስቸጋሪ ይሆናል። በአብዛኛው ደግሞ የልጆች ሞግዚቶች እነማን ናቸው? እናቶች ናቸው። ስለዚህ ከፍቺ በኋላ ሴቶች ይጎዳሉ። ይሄ ጥናት እኛ ሀገርም ተመሳሳይ ነገር ነው የሚያሳየው። በሌሎች ባደጉት ሀገሮችም ያለው ጥናት የሚያሳየው ይሄ ነው። ሁለተኛ ልጆች ላይ ያለው ውጤት ነው። ልጆች ላይ ያለው ውጤት በጣም ውስብስብ እንደሆነ ነው ጥናቶች የሚያሳዩት። በተለይ በልጆች ላይ ያለው ነገር ለምሳሌ እስከ 3 ዓመት ያለውን ውጤት፣ ከ3 ዓመት እስከ 5 ዓመት፣ ከዛ እስከ 9 ዓመት፣ ከ9 እስከ 11 ዓመት፣ ከ11 ዓመት እስከ 13 ዓመት እና ከ13 ዓመት በላይ ባሉ ልጆች ላይ ፍቺ የሚያስከትለው ስነ ልቦናዊ ውጤት በጣም በርካታ ነው። በጣም በርካታ ነው። ስለዚህ እነዚህ ልጆች መጨረሻ ላይ ምንድን ነው የሚሆኑት? አንድ ጥናቶች የሚያሳዩት ለምሳሌ በተፋታ ቤተሰብ ውስጥ ያደጉ ልጆች አንደኛ እነሱ ራሱ ሲያገቡ የመፋታት እድላቸው 60% ከዛኛዎቹ intact በሆነው family ውስጥ ካደጉት ይለያል፣ ይበልጣል። 60% ማለት በጣም ከባድ ማለት almost እንግዲህ በዛ መልክ ያደገ ልጅ ራሱ ትዳር ላይ የመፋታት እድሉን 60% አወቀውም አላወቀውም ያ risk አለ ማለት ነው። በዛ ትዳር ውስጥ ልጆች ይወለዳሉ። እሱን ወይም እሷን የምታገባ ደግሞ ሴት አለች አይደል? ስለዚህ consequence ኡን ስናስበው ትንሽ generational ነው። አንዳንድ ጊዜ አንዳንድ ጥናቶች 50 60 ዓመት ነው የሚሰሩት ይሄንን ለማረጋገጥ። መንግስትም ከዛ በኋላ እዚህ ላይ ጥበቃ ላርግ፣ ትዳር እንዳይፈርስ ድጋፍ ማድረግ አለብኝ ምናምን የሚባለውም ከዚህ አንጻር ነው። ያለውን ውጤት ከምናስበው በላይ እጅግ በጣም ውስብስብና ከባድ ነው። ስለዚህ ልጆች ላይ ያለው ይሄ ነው። Society አጠቃላይ ማህበረሰብ ደግሞ በዚህ አይነት በፈረሱ ትዳሮች የተሞላ ሲሆን ምንድን ነው ውጤቱ ነው? ይሄ ማህበራዊ ግብረገብ የምንለው አለ። የ social morality ጉዳዮች አሉ። ያ society በጣም cohesive ሆኖ በጣም ጠንካራ ሆኖ የመሄድ እድሉ እጅግ በጣም ከፍተኛ ነው። ያሳስባል። አንዳንድ ጊዜ አሁን ፍርድ ቤት ያለው የፍቺ ብዛት ሲታይ ያንን ወደ society ስንመነዝረው በየቤቱ ምን እየሆነ ነው ብለን ስናስብ ለምሳሌ ስለ ጎዳና ተዳዳሪዎች ብዙ እንላለን። ጎዳና ተዳዳሪዎችን rehabilitate ማድረግ አለብን፣ መርዳት አለብን፣ ምን ማለት አለብን። የእነዚህ ልጆች ግን background ብናይ ምናልባት ብዙዎቹ ከፈረሰ ቤተሰብ ውስጥ የወጡ ሊሆኑ ይችላሉ ነው። ስለዚህ እንትኑን ምክንያቱን እና የውጤቱን ግንኙነት በደንብ አድርገን ተንትነን ብናየው የትዳር መፍረስ ጉዳይ በብዙ መልክ የሚገለጹ ማህበራዊ ቀውሶች አሉት። Juvenile offenders የምንላቸው አሁን ወጣት አጥፊዎች background ኣቸውን ሲታይ ከዚህ በፊት የተደረገ ጥናት አንድ ጥናት አይቼ ነበረ። የወጣት አጥፊዎች ላይ የተሰሩ ጥናቶች ናቸው። የወጣት አጥፊዎች ላይ የተሰራ ጥናት የሚያሳየው አብዛኛው ወጣት አጥፊዎች ወይ ከፈረሰ ቤተሰብ ከፈረሰ ትዳር ውስጥ የወጡ ናቸው፣ ወይም ቤት ውስጥ በባልና ሚስት መካከል በጣም ከፍተኛ አለመግባባት ተፈጥሮ እንዳይፈርስ ተብሎ ዝም ብሎ የሚቀጥሉ ትዳሮች አሉ አይደል? በዛ መልክ የኖሩ ናቸው። በዛ መልክ ያደጉ ልጆች ናቸው። ስለዚህ ፍቅር የላቸውም። የአንደኛውን ወገን ፍቅር አያገኙም። በቀላሉ ሰውን የመጠርጠር ባህሪ ያላቸው፣ በቀላሉ aggressive የመሆን፣ ለድብድብ፣ ለጸብ፣ ለአምባጓሮ ተጋላጭ የመሆን አይነት ነገር አላቸው። ሌላውን tolerate የማድረግ ነገር የላቸውም እና እነዚህ ስነ ልቦናዊና ማህበራዊ ቀውሶች በአብዛኛው የሚመጡት ከዚህ ከፈረሰ ትዳር ነው እና ፍቺ ስንለው ቀላል ይመስላል። ፍቺ ስንለው አሁን ባለንም እኛ ለምሳሌ የተለያዩ የፖሊሲ ሰነዶችን ስንመለከት የቤተሰብ ጉዳይ ብዙ attention የተሰጠው ጉዳይ አይደለም። ግን ውጤቱን እያየነው ነው። ውጤቱን ቤተሰብ ላይ አለመስራታችንን ውጤቱን እያየነው ነው። ውጤቱ ምንድን ነው? አንድ ሁለት ሶስት ብለን ብዙ ነገር መነጋገርና ብዙ መተንተን ይቻላል፣ ችግር የለውም። ግን still አሁንም ከዛ እዛ ላይ ከመስራት ርቀናል በጣም ብዬ ነው እኔም በግሌ የማምነው።
እንግዲህ ይህንን ካለን ፍቾች ይህን ያህል ተጽዕኖ መፍጠር ይችላሉ ካለን የህግ ስነ ስርዓታችንስ ምን ይላል? እንግዲህ ከፍትሐ ብሔር ወደ ተሻሻለው የቤተሰብ ህግ አለ። በሱ መካከል የነበሩት ልዩነቶች ምንድን ናቸው? አሁንስ ፍቺ እንዳይኖር ምን ያህል አስተዋጽኦ ያደርጋል ህጋችን?
ህጉ አንድ ባልና ሚስት በመካከላቸው አለመግባባት ተፈጥሮ ፍቺ ፈልገው ሲመጡ ያው የመረጋጊያና የማሰቢያ ጊዜ ነው የሚሰጠው። በዋናነት counsel ማድረግ እንዲችሉ ወይ በሽማግሌ ነገራቸውን መጨረስ የሚችሉበት possibility ካለ መስማማት የሚችሉ መሆኑን ብሎ የማሰቢያ ጊዜ ነው የሚሰጣቸው። ከዛ ባለፈ ግን further የሚሰራበት ሁኔታ የለም። ያው ሰዎቹ በአቋማቸው ጸንተው አይ ፍቺ እንፈልጋለን ብሎ ፍርድ ቤት የሰጣቸውን ጊዜ ሰብረው ፍቺው እንዲወሰንላቸው መጠየቅ ይችላሉ። ያ ምክንያታቸውን መጥቀስ ይችላሉ። ያለ ምክንያታቸውንም ሳይጠቅሱ ማለት ነው እንፋታ ብሎ የመጠየቅ መብታቸውን ጠብቆ ፍቺውን ይፈቅድላቸዋል ማለት ነው። በዋናነት የፍቺ ውጤቶች የምንላቸው ቅድም የተነሱ ህጉ concerned ሆኖ ብዙ የቤተሰብ ህጉ ላይ ያለው ውጤቶችን በተመለከተ፣ ከፍቺ በኋላ ያሉ ውጤቶችን በተመለከተ፣ ያም ንብረትን በተመለከተ የንብረት ክፍፍልን፣ ልጅን በተመለከተ የልጅ አስተዳደግንና ቀለብን ደግሞ መቆረጥ የሚያስፈልግ ከሆነ ቀለብን በተመለከተ ላይ ያለው ላይ ነው በዋናነት ትኩረት ሰጥቶ እየሰራ ያለው ማለት ነው።
ምናልባት ካላችሁ የስራ ተሞክሮ ከሚያጋጥማችሁም የዕለት ተዕለት ጉዳዮች ተነስተን አለመግባባቶች ሲነሱ አንደኛው ወደ ፍቺ የሚሄዱ ምክንያትም አለመግባባት ስለሆነ ምን አይነት ጥንቃቄዎች መደረግ አለባቸው ብላችሁ ታስባላችሁ? ቀጥታ ወደ ፍርድ ቤቱም ወይም ወደ ህግ አካሉ ነው ወደ መፋታቱ ከመሄዱ በፊት ምን አይነት ጥንቃቄዎች ቢደረጉ ብላችሁ እንደ ባለሙያ ትመክራላችሁ?
እንደ ህግ ባለሙያ ሳይሆን እንደ አንድ የህብረተሰቡ አካል በመልሰው ይቀላል ይሄን ጥያቄ ማለት ነው። ያው ጋብቻ ማለት ሁለት የተለያየ ማንነት፣ የተለያየ አመለካከት፣ የተለያየ አስተዳደግና የተለያየ background ያላቸው ሰዎች አብረው በጋራ ለመኖር የሚወስኑት ውሳኔ ነው። ስለዚህ በመካከል ብዙ አይነት ልዩነቶች፣ አለመግባባቶች ሊፈጠሩ ስለሚችሉ መጀመሪያ ቅድሚያ ዝግጅት ያስፈልገዋል ብዬ አስባለሁኝ እንደኔ ማለት ነው። በቂ እውቀት ማለት committed መሆናቸውን እርግጠኛ መሆን፣ ከሚያገቡት ሰው ጋር ቀሪ ህይወታቸውን ለማሳለፍ በደንብ አስበውበት የሚወስኑት ውሳኔ መሆን መቻል አለበት። ምክንያቱም አንድ ሰው ከተፋታ በኋላ ከዛ በኋላ ለጋብቻ ያለው አመለካከት የተዛባ ነው የሚሆነው። ትክክለኛ አመለካከት አይኖረውም ስለ ጋብቻ የሚኖረው። ያ የተዛባ አመለካከት ደግሞ እያንዳንዱ በሚያደርገው ነገር ላይ ይገለጻል። ሁለተኛ ጋብቻ በሚመሰርትበት ጊዜም ደግሞ ያን ጋብቻ succeed እንዳያደርግ ምክንያት ሊሆን ይችላል። ሁለተኛ ለጭንቀት፣ ለ depression፣ ጠጪ የሚሆን ከተፋቱ በኋላ ወደ መጠጥ ወደ ሱስ የሚገቡ ሰዎችም አሉ። ይህ ማህበረሰቡ ከዛ ሰው ማግኘት የሚችለውን ነገር ያ ሰው በእውቀቱ ባለው የስራ ድርሻ ሰርቶ ለማህበረሰቡ ማበርከት የሚችለውን፣ ልጆቹን በትክክለኛ መንገድ ማሳደግ የሚችልበትን መንገድ ላይ ተጽዕኖ ያደርጋል። አሁን ብዙ ጊዜ እኛ ጋር የሚመጡ ጉዳዮች ላይ ፍቺ ከተወሰነ በኋላ የተፋቱት እናትና አባቶች ልጆቻቸውን አንደኛው አንደኛው ላይ ያለውን ንዴት እንደ መወጫ አድርገው ይወስዷቸውና አባት ከሆነ ስለ እሷ በእሷ ምክንያት ነው አብረን ማንኖረው፣ እንዲህ ስለሆነች ነው፣ እንዲህ ስለሆነች ነው እያሉ የ negative የሆነ ነገር ስለ እናትየው የመሙላት ነገር፣ እናትየውም ስለ አባትየው የመሙላት ነገርና ልጆቹ ለሁለቱም ቤተሰቦቻቸው ያለው አመለካከት የተዛባ እንዲሆን የስነ ልቦና ጉዳት ልጆቹ ላይ እንዲደርስ የሚያደርግበት ሁኔታ አለና ከዚህም አንጻር ትልቅ የሆነ ማህበረሰቡ ላይ የሚፈጥረው ተጽዕኖ ስላለ መጀመሪያ አስቦበት መግባት ያስፈልጋል ብዬ አስባለሁ። መቻቻል ደግሞ ትልቁ የጋብቻ part ነው።
ወደ ፍቺ ከመሄዳቸው በፊት ምንድን ነው ማድረግ ያለባቸው የሚለውን ትንሽ ሰፋ ያሉ ነገሮችን ማሰብ ያስፈልጋል። እዛ ላይ አንዱ በመካከላቸው ያለውን የ communication የግንኙነት ሁኔታ ማሻሻል ነው። ብዙ ጊዜ ዝግ የሆነ communication ነው ያለው። አሁን የቅሬታ ምክንያት የሆነው ነገር ላይ ተነጋግራችኋል ወይ ብለን ስንጠይቅ አይ አልተነጋገርንም፣ ወይ ፈቃደኛ አይደለም ይባላል፣ ወይ ፈቃደኛ አይደለችም ይባላል። ግን የበለጠ ለፍቺ ምክንያት መንስኤው ወንዱ ስለሆነ ወንዱ ነው መነጋገር የማይፈልገው። በጣም የሚገርመው እዚህ የተደረጉ ኢትዮጵያ ውስጥ የተደረጉ አንዳንድ ጥናቶችን ሳይና ውጭ የተደረጉ ጥናቶችን ሳይ ሴቶች there is high tendency ትዳራቸው እንዳይፈርስ ከፍተኛ tendency አለ፣ ከፍተኛ ፍላጎት ሴቶቹ ላይ አለ። ወንዱ ነው በአብዛኛው የፍቺ ምክንያት የሚሆነው እና በተደጋጋሚ እንነጋገርም ብለው ችግሩ ላይ ለመነጋገር የሚጠይቁ ሴቶች ናቸው። ሁለቱም ጥናቶች ላይ ተመሳሳይ ነገሮች ናቸው ያሉት። እዚህ ብቻ አይደለም፣ ያደጉት ሀገሮች ላይ ብቻ አይደለም። ከአፍሪካ ሀገሮች የሶስት የአራት ሀገሮችን experience ሳይ ናይጄሪያ አንዷ ነች። ከዛ ቀጥሎ ሌሎቹን ሁለቱን ሀገሮች ረሳኋቸው። ሴቶቹ በተደጋጋሚ የመጠየቅ፣ እንነጋገር ብሎ የመጎትጎት፣ መፍትሄ ለመፈለግ የመሞከርና ብዙ በትዳር ውስጥ የመጎዳት፣ በችግር ውስጥ እየተጎዱ የመቆየት። ፍቺ ሲጠየቅ ግን ስታቲስቲክሱ ተገላቢጦሽ ነው። ፍቺ ሲጠየቅ አሁን ባደጉትም ሀገሮች ፍቺ ጠያቂዎች በአብዛኛው ሴቶች ናቸው እና ያ ምን ስዕል ይፈጥራል? ሴቶች ትዳራቸውን የማይፈልጉ አይነት አድርጎ የመውሰድ ስዕል ይፈጥራል። ግን በዚህ መልክ exhaust ስለሚያደርጉ ነው። በዚህ መልክ ብዙ ሞክረው ሞክረው አልሳካ ሲል መጨረሻ ላይ ፍቺ ይጠይቃሉ። አንድ እሱ ነው። ሁለተኛው ስለዚህ communication የመጀመሪያው ነገር በተቻለ መጠን ለመነጋገር መሞከር ነው። ሁለተኛ እኛ ጋር ስናይ ሰፋ ያለ ቤተሰብ ያላቸው ሰዎች የተሻለ ትዳራቸውን ወደ ፍቺ ሳይሄድ የመፍታት ነገር አለ። ይሄ concerned የሆነ family circle ውስጥ ያሉ ሰዎች ችግራቸውን የተሻለ manage ያደርጋሉ። እንግዲህ በዚህ ደረጃ ያለ ቤተሰብ ምን ያክል ነው? አንዳንዶቹ አሁን መጥተው ያሳዝናል፣ እኔ ማንም የለኝም፣ ያለመግባባቴ ምክንያት እንኳን የምነግረው አክስት የለኝ፣ አጎት የለኝ፣ ወንድም የለኝ፣ እህት የለኝ እና ብቸኝነት የሚፈጥረው ነገር አለ። ይሄ በቤተሰብ circle ውስጥ ያንቺን ችግር እንደ ራሱ ችግር አድርጎ ለምን እንደዚህ አናረግም፣ ለምን እንደዚህ አታረጉም ብሎ ያንንም መክሮ እሷንም መክሮ በሰላም እንዲቀጥሉ የማድረግ ነገር፣ ይሄ የሌላቸው ሰዎች ምንም ምርጫ የላቸውም። ወዴት ነው የሚሄዱት? ወደ ፍቺ ወደ መጠየቅ ነው የሚሄዱት። እየተጎዱ ሊቀጥሉ አይችሉም። አንዳንድ በቀላሉ ሊፈቱ የሚችሉ ደግሞ የጤና የስነ ልቦና ችግሮች ይኖራሉ። እነዚህን የ counseling ስርዓት የለንም ብዙ። የባልና ሚስት ግንኙነት በሳይንሱ ውስብስብ ተብሎ ከሚባሉ ግንኙነቶች ነው። በጣም ውስብስብ ግንኙነት ነው። ሁለት ቤተልሔም እንዳለችው የተለያየ background፣ የተለያየ የስነ ልቦና መዋቅር፣ የተለያየ ፍላጎት፣ የተለያየ aspiration ያላቸው ሰዎች ናቸው በአንድ አጋጣሚ ተዋደው ወይም በድንገተኛ አጋጣሚ ወደ ጋብቻ የገቡት። ስለዚህ እነዚህ ሰዎች አብረው ሲኖሩ ብዙ ጊዜ የማይታረቁ ስሜቶች፣ የማይታረቁ ፍላጎቶች ሊኖሩ ይችላሉ። እነዚህ ቀላል ሆነው ግን በምክር ሊመለሱ የሚችሉ ሆነው የምክር ቴክኒኩን ካለማወቅ፣ የምክር ስርዓቱን ሳይንሱን ካለማወቅ የተነሳ እነዚህ ሰዎች ወዴት ይሄዳሉ? ወደ ፍቺ ይሄዳሉ። ጠበቃ ጋር ሲመጡ እኛ maximum ጠበቃ የሚጠይቃቸው ምንድን ነው? እንዲሁ ጨርሳችኋል ወይ? ከዚህ በኋላ ምንም ልትስማሙ አትችሉም ወይ? እስኪ ሞክሪ እንዲህ እንዲህ ይባላል። Then የሚሰጠው መልስ ያው ብዙ ጊዜ ይታወቃል። ቤተሰብ ምንም ምንም ጣልቃ ገብቶ ብዙ ተሞክሯል፣ በቃ አልቻለም፣ ወስኛለሁ ነው የሚባለው። ከዛ ግን እኛ እንደ lawyer የ counseling ቴክኒኮችን መሰረት አድርገን፣ የተለያዩ ስርዓቶችን መሰረት አድርገን ለማግባባት የምንችልባቸው አይነት የሙያ መሰረት የለንም። ደረቅ ሕግ ተማርን፣ ጠበቃ ሆነን አለቀ። ስለዚህ አንዳንድ ጊዜ ምን አስባለሁ፣ ምናልባት በዛ መልክ ትንሽ focus ሆኖ የሚሰራ lawyers group ቢኖር የተወሰኑ ትዳሮችን ከመፍረስ መታደግ ይቻል ይሆን ወይ ብዬ እላለሁ። አሁን እንደነ ኢውላ አይነቱም አሁን ለምሳሌ ቤተልሔም ምን ያክል የ counseling ኮርሶች ምናምን ወሰደች አላቅም። ቢኖር ግን ጥሩ ነው። እኔ ከሌሎች ሀገሮች experience ሳይ ቢያንስ አንዳንድ ጊዜ ፍቺው ሊኖር ይችላል፣ የማይቀር ሊሆን ይችላል። ግን ነገሮች በመረረ ሁኔታ እንዳይጠናቀቁ ያግዛል። በመረረ ሁኔታ ለምሳሌ ባልና ሚስትን ቁጭ ብሎ ማናገር ራሱ አንድ ትልቅ ነገር ነው። አብዛኛው ምንድን ነው፣ ወይ ሚስት እኔ ጋር ትመጣለች፣ ባል እኔ ጋር ይመጣል። ሌላው lawyer አንደኛውን ወገን አንድ ላይ ያደርጋል። ሳይገናኙ ቁጭ አድርጎ ለመነጋገር እድል ሳይኖር ነው ወደ ፍቺና ወደ ፍቺ ውጤት የሚሄደው። በዚህ ውስጥ በምን ማለፍ ይኖራል? በጣም traumatizing የሆኑ experience ኦች ይኖራሉ። በጣም ከፍተኛ የሆነ በጥላቻ ስሜት አንዱ አንዱን ስለ መጉዳት እያሰበ፣ አንዱ ከአንዱ የሆነ ነገር መንጠቅ እያሰበ ነው መጨረሻ ድረስ የሚደርሰው። በዚህ ሁሉ መሀል ልጆች ካሉ ደግሞ trauma ው በጣም ከፍተኛ ነው። ልጆች ላይ ያለው ነገር ሚስት ወይም ባል ፍርድ ቤት ውሎ ሲመጣ ስለዛ ለልጅ ይናገራል፣ እንዲያርጋኝ እንዲያርጋኝ ምናምን ይመጣል እና በአብዛኛው ደግሞ በጣም በከፍተኛ ስሜት ስለሚዋጡ የልጆችን ነገር ማንም አያስበውም። የልጆች ጉዳት በኋላ ራሳቸው ላይ ሲጠና ነው የሚታወቀው እንጂ in the process አናቀውምም፣ ማንም ግድ አይሰጠውም። ቤተሰብ bench ም ላይ የቤተሰብ ችሎትም ላይ መሰራት ያለባቸው ነገሮች አሉ። የቤተሰብ ችሎትን እንዲህ አይነት ጉዳዮችን ሊያይ የሚገባው ዳኛ ምን አይነት ነው? የራሱ የቤተሰብ ሁኔታ ምን አይነት ነው? ምክንያቱም sensitivity ይፈልጋል። የፍቺ ነገር በጣም ስሜተ ስስነት ማለት አንዱ ሲያለቅስ ለሱ ወግኖ አዝኖ ምናምን አይደለም። በጣም የቤተሰብን ነገር ኖረሽ ማየትና በራስሽ ትዳር ኖረሽ ማየትና ለምሳሌ እንደ fresh graduate ቁጭ ብለሽ የባልና ሚስት ጉዳይን መዳኘት እኔ ልዩነት አለው ብዬ ነው የማስበው። ምክንያቱም እኔ through experience እኔ ራሴ የተረዳሁትን የማስበውን ዛሬ የማስበውን ነገር በፊት አላስበውም። እንግዲህ ከዛ ደግሞ ስናልፍ ያሉ አሉ። ለምሳሌ የሃይማኖት ተቋማት role ምንድን ነው? ብዙ role ሊኖራቸው ይችላል የሃይማኖት ተቋማት በእያንዳንዱ ቤተሰብ ለምሳሌ የነፍስ አባት አለው፣ ምን አለው ምን አለው እና አንዳንድ ጊዜ የፍቺን ነገር የፍቺን አለመግባባት በሚስጥርነት እፍን አድርጎ የመጨረስ ነገር የመሄድ ነገር አለ። ያ ይጎዳል በተወሰነ ደረጃ። ለነዚህም ለነዚህም ይሄን ነገር ክፍት ማድረግ ለመፍትሄ ቅርብ ሊሆን ይችላል እና እነዚህን መሞከር ጥሩ ነው።
ምናልባት ኢውላም ላይ የተደረጉ ጥናቶች ካሉ የምትጠቁሙን ከሆነ፣ እንግዲህ ወደ ፍቺ የሚሄዱት ማናቸው የሚለው ላይ የተደረገ ጥናት ባይሆንም ፍርድ ቤቶች አካባቢ ሴቶች ለመፍታት ይሞክራሉ። ነገር ግን ቀድመው ወደ ፍቺ የሚያመለክቱት እነሱ ናቸው ካልን ከፍቺውስ በኋላ ማን ነው በጣም ተጎድቶ የምናገኘው? በንብረት ክፍፍል ሊሆን ይችላል፣ ልጆችን በመውሰድ ሊሆን ይችላል። ከዛም በኋላ ደግሞ ቀለብን በተመለከቱ ከፍቺ በኋላ የሚነሱ ነገሮች አሉና ንብረት ክፍፍልን የመሰለና ከፍቺ በኋላ እነማን በጣም ተጎጂ ናቸው የሚለው ምናልባት ኢውላ ላይ የተሰራ ስራ ካለ።
ቅድምም ተነስቶ ነበር። በአብዛኛው ሴቶች ናቸው በፍቺ ተጎጂ፣ ሴቶችና ህጻናት ልጆች ናቸው ተጎጂ የሚሆኑት ማለት ነው። ቅድም እንደተባለው finally መጨረሻ ላይ ፍቺ ለማቅረብ ብዙ ጊዜ ሴቶች ናቸው የሚመጡት። ወደኛ ድርጅትም በቀን አሁን ለምሳሌ እኔ በማማክርበት ወቅት በቀን 20 ሰው ባስተናግድ 15 የሚጠጋው ሰው ፍቺ ፈልጎ የሚመጣ በጋብቻ ውስጥ ችግር የገጠማት ሴት ናት የምትመጣውና ጉዳቱ ሴቶች ላይ ያመዝናል። ከዛም በኋላ ቅድምም ተነስቶ እንደነበረው ልጅ የማሳደጉን ኃላፊነት የመውሰድ፣ financially ም ደግሞ ሴቶች ያሉበት ደረጃ ዝቅተኛ በመሆኑ የገንዘብ ድጋፍ ወይም ቀለብ ይፈልጋሉ። ከቀለብ ጋር ተያይዞ ደግሞ የሚመጡ ብዙ ችግሮች አሉና ተጎጂዎች የሚሆኑት በአብዛኛው ሴቶች ናቸው። በአብዛኛው እኔ የሚገጥመኝ የሆነ underlying የሆነውን ከስር አለ፣ ምክንያቶቹ ተደራርበው ተደራርበው ብዙ ናቸው። አሁን ለምሳሌ ለፍቺ ምክንያት አንዱ አይደለም፣ ሲመጡ ያለውን ምክንያት ነው ምንሰማው እንጂ ትንንሾቹ ችግሮች ላይ መፍትሄ አልተፈለገላቸውም። ትንንሾቹ አለመግባባት ላይ ይሄ communication gap የተባለው በተጋቢዎች መካከል ያለው lack of communication ትልቁን ሚና ይጫወታል። አልተነጋገሩም ማለት ነው። ችግር ተብሎ እዛ ጋር የሚወራው ነገር አንዳንድ ጊዜ እንደ ሶስተኛ ወገን ቆሞ ቁጭ ብለሽ ስትሰሚ ይሄ ለፍቺ በቃ እቺ ብቻ ምክንያት በቂ ናት እንዴ ሊያስብል ይችላል። ግን ብዙ ምክንያቶች ተደራርበው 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 በቃ መቻቻል የማይችሉበት ቦታ ላይ ደርሰዋል ማለት ነው። ያም ሆኖ ግን even ፍቺው መፈጸሙ የማይቀር ከሆነና ወደ ፍቺ መሄዳቸው የማይቀር ሆኖ ለማለት ለማስማማት የምንሞክረው ሙከራ ሁሉ የማይሳካ ከሆነ ማለት ነው፣ ምንድነው በስምምነት መፋታት እንዲችሉ ማለት ፍቺ በጣም ከባድ process ነው። ቅድም እንደተባለው አንደኛው አንደኛውን ይሄ win win አይደለም፣ ሁለቱም የሚያሸንፉበት አይደለም። አንድ ተሸናፊ አንድ አሸናፊ ነው የፍርድ ቤት ዳኝነት ሁልጊዜ ያለው። አንደኛው ሰው lose ያደርጋል፣ አንደኛው ሰው ደግሞ win ያደርጋል። ስለዚህ የአሸናፊነትን በመፈለግ አንደኛው ወገን ሳያስበው አንደኛውን ለመጉዳት የሚያደርጋቸው ብዙ ጥረቶች አሉ እና ያንን ነገር ለማስቀረት በስምምነት መፋታት የሚችሉበትን option መፈለግ ነው። በሰላማዊ መንገድ የሚፈጸም ፍቺ ሲሆን ማለት ነው የተሻለ ሰዎቹ ላይ የሚኖረው negative የሆነ ተጽዕኖ ይቀንሳል።
ኑሮና ቢዝነስ።
ያደጉ ሀገሮች ላይ የቤተሰብ ሕግ ማሻሻያዎች ከሌሎች የማሻሻያ ፓኬጆች ጋር ተግባራዊ ሲደረግ እነዚህ ጥናቶች ይወሰዳሉ። ለምሳሌ አንድ የቤተሰብ ጉዳይ ፋይል በተደረገ የሞግዚትነትና የንብረት ክፍል ክርክሩ በስንት ጊዜ አለቀ? 3 አመት፣ 4 አመት፣ 5 አመት የሚወስድ ከሆነ በጣም ከፍተኛ ነው። ምክንያቱም እንደሌላው litigation አይደለም ይሄ መታየት ያለበት። ቅድም ያልኩት ስነ ልቦናዊ ጉዳቱ በጣም ከፍተኛ ነው በአመልካቹ በኩል፣ በተለይ በሴቶቹ በኩል። ስለዚህ ያንን ለመቀነስ የሴቶች መብት ላይ የሚሰሩ ተቋማት፣ የመንግስት ተቋማት ያንን ጉዳት ለመቀነስ ብዙ ይሰራሉ። ቅድም ያልኩት ዝም ብሎ የቤተሰብ ህግ ስላለሽ ብቻ ህጉ manage ያደርገዋል ማለት አይደለም ያንን ግንኙነት። ሌሎች የፖሊሲ ጉዳዮች፣ ሌሎች ሌሎች concern ኦች አሉ ያልኩት ለዛ ነው። ስለዚህ እነዚህ ጊዜ ይወሰድና ወደ ይሄ ረጅም ጊዜ ነው። ስለዚህ የቤተሰብ ጉዳይ የሞግዚትነት፣ የንብረት ክፍፍል፣ ሴቷ ሌላ የምትጠይቀው ጥቅም ካለ የ protection የምን የምን ጉዳዮች በጣም በአጭር ጊዜ መታየት አለባቸው ተብሎ ምን መባል አለበት፣ መወሰን አለበት። ይሄ ነው አሁን በመንግስት በኩል አንዱ risk ኡን manage ከሚደረግበት መንገድ አንዱ ይሄ ነው። ከዚህም ያለፉ ደግሞ መንግስት ራሱ እስከ መጨረሻው process ድረስ የተጎዳውን ወገን የ counseling support ኦች ይኖራሉ፣ financial support ኦች ይኖራሉ አላቸው። አንዳንድ ሀገሮች ፈንድ አላቸው ለእንደዚህ አይነት litigation ምን ምን ለሴቶች የሚወጡ ገንዘቦች አሉ። ስለዚህ financial የማይጎዱም፣ በሌሎቹም ይሄ በ concern ደረጃ የምናስባቸውን ነገሮች እነሱን ሁሉ እንትን ለማድረግ ይረዳል። እኛ ሀገር ምንም ነገር የለም። ምንም ነገር ሲጀምር አሁን ለምሳሌ 2011 ስንት ጋብቻ ተፈጸመ፣ ስንት ፈረሰ፣ ምንም የሚታወቅ ነገር የለም። ክርክር ላይ ያሉ የቤተሰብ ጉዳዮች ስንት ናቸው? የሚታወቅ ነገር የለም። እንግዲህ ከነኤው ላይ የቀረበ የለም የዛ ላይ መረጃ ለመውሰድና ጥናት ለመስራት እርግጠኛ ነኝ የለም። እኔ ብዙ ስለሞከርኩ ነው በድፍረት የምናገረው። የለም። እንዴት ድፍን ይላል? እንደዚህ አይነት ትልቅ ነገር፣ ትልቅ ማህበራዊ concern እንዴት ያለምንም መረጃ ዝም ብሎ ተዳፍኖ እንዴት ይቀራል? እኔ ያሳስበኛል፣ አንዳንዴም ያበሳጨኛል። እንዴት ነው እንደ ሰው የማናስበው? እንዴት ነው ምንም ግድ የማይሰጠን የሚለው ነገር ትንሽ እንትን ይለኛል፣ ያስጨንቀኛል። ስለዚህ የፍርድ ቤቱን ጉዳይ በዚህ መልክ ጥናቶች ይወሰዱ ይሰበሰቡና ከዛ ምን ይደረግ ነው የ family ጉዳይ በስንት ጊዜ ይለቅ፣ ይሄ መወሰን አለበት። ልክ የወንጀል ጉዳዮች አሁን ለምሳሌ ብዙ ሀገሮች time frame ያስቀምጡና በዚህ ጊዜ ውስጥ ውሳኔ መሰጠት አለበት ተብሎ ይቀመጣል። ይሄ speedy trial፣ the right for speedy trial የምንለው የቤተሰብን ጉዳይ consequence ኡ ብዙ ስለሆነ በዚህ ጊዜ ውስጥ ሊያልቅ ይገባል። Okay፣ በዚህ ሂደት ውስጥ የሁለቱ የገንዘብ የምን የምን ሁኔታ ብዙ እንትን የማይል ከሆነና አንደኛው ወገን በጣም የሚጎዳ ከሆነ ለሱ ደግሞ ሊደረግ የሚገባው support ከ psychological support አንስቶ እስከ financial support ድረስ ምን መሆን አለበት? እነዚህ policy framework ሊኖራቸው ይገባል። የቤተሰብ ጉዳይ የብዙ policy framework ኦች አካል ነው እንጂ ዝም ብሎ ጥሩ የቤተሰብ ሕግ ስላለን የቤተሰብ ጉዳይ ሰላም ነው ችግር የለም ማለት አይደለም። ከዚህ አንጻር ሲታይ እኛ ጋር ፍርድ ቤትም ያሉ ጉዳዮችም ሆኑ ከዛ ውጭ ያሉ ጉዳዮች concern ኖሮ የተሰራ ጥናትም የለም። ስለዚህ ማነች ተጎጂ የምትለዋን አሁን በተለይ ምናልባት በ personal experience ዋ እና እዛ ከሚመጡት አንጻር ይሄን ብላ ሊሆን ይችላል። ግን በጥናት የተደገፈ ነው ወይ? አይደለም። እኔም ከሚያጋጥመኝ አንጻር እና አንዳንድ ጥናቶች የተማሪ የ senior paper ጥናቶች አንዳንድ ወረዳ ላይ የሆነ ነገር ላይ የሆነ እንትን ላይ የተሰሩ ጥናቶች ናቸው። ብትንትን ያሉ ጥናቶች ናቸው። ከዛ አንጻር ጉዳቱ ወደ ገሌ ያዘንብላል ሊባል ይችላል። ግን litigation ጉዳቱ ያስከተለው፣ ክርክር ጉዳት ያስከተለው የበለጠ ማላይ ነው፣ አናቀውም። ስንት ነው ያለው ራሱ መዝገብ አናቀውም። በስንት ጊዜ ያለቀው on average አናቀውም። ስለዚህ እነዚህ ላይ ትኩረት ተሰጥቶ በደንብ ሊሰራ ይገባል።
ምናልባት ችግሮቹ እነዚህ ናቸው፣ መነሻዎቹ እንደዚህ ናቸው ካለን አንድም ይሄንን ጉዳይ ያነሳንበት ምክንያት ወጣቶች፣ አዲስ ተጋቢዎች ምን ማድረግ አለባቸው፣ እንደ እንደ ባለሙያ ብቻ ሳይሆን፣ ሕጉን እንደሚያውቅ ሰው ብቻ ሳይሆን እንደ አንድ ዜጋ ኃላፊነት እንደሚሰማው ሰው ምን ትሉናላችሁ? ወጣቶች ምን ማድረግ አለባቸው ከመግባታቸው በፊት? ከዛ ጋር ተያይዞ ደግሞ ምናልባት አቶ አበበም ጨምሮ ሊነግሩን የሚችሉት ሕጉ ላይስ ምን መደረግ አለበት? ከነበረው ከጻፉት መጽሐፍ አንጻርና ካጠኑት ጥናት አንጻር ምንስ ሕጉ ላይ መሻሻል አለበት የሚለውን ጨምረን እንወያይ።
ተጋቢዎች ምን ማድረግ መቻል አለባቸው? ያው ማንም ሰው ሲጋባ ጋብቻ በፍቺ ይፈርሳል ብሎ አስቦ አይደለም የሚገባው። ነገር ግን በደንብ ቢሆንስ የሚለውን ማሰብ ያስፈልጋል። ስለዚህ ምን አይነት የአእምሮ ዝግጅት ያስፈልገናል ተቻችሎ ለመኖር፣ ያ ጋብቻ እንዳይፈርስ መቀጠል እንዲችል? ልጆች ላይ impact አለው ብለናል፣ ተጋቢዎቹ ላይ impact አለው፣ ማህበረሰቡ ላይ impact አለው ብለናል ፍቺ። እዚህ እንዲህ አይነት ነገሮች እንዳይከሰቱ ምን ማድረግ መቻል ይጠበቅብኛል ብሎ በቂ የስነ ልቦና ዝግጅት ማድረግ ያለባቸው ይመስለኛል። በተጨማሪ ደግሞ ይሄ ቅድመ ጋብቻ ትምህርቶች እኛ ሀገር ቢኖሩ፣ የለም። አሁን በእርግጥ በቤተ ክርስቲያናት፣ በሃይማኖት ተቋማት አንዳንድ ቦታ ያለበት ሁኔታ አለ። ነገር ግን በቂ የቅድመ ጋብቻ ትምህርት ማለት ወደዛ ነገር ሲገቡ በቂ እውቀትና በቂ ግንዛቤ ኖሯቸው እንዲገቡ የቅድመ የጋብቻ ትምህርት ቢኖር በጣም ጥሩ ነው ብዬ አስባለሁ። ሌላ ደግሞ መቻቻል፣ ምክንያቱም ያው አንዳንድ ጊዜ ፍቅር ብቻ ላይሆን ይችላል የሚያስፈልገው። አሁን በስራ ሂደት በጣም የሚዋደዱ፣ በጣም ፍቅር በመካከላቸው ያለ፣ የሚተሳሰቡ ሆነው ግን አብረው መኖርም የማይችሉበት ያክል ደርሰው ፍቺ ጠይቀው የሚመጡ ሰዎች ገጥመውኝ ያውቃሉ። እና መቻቻል ትልቁን part ይይዛል። ማለት የምንችለው ነገር ምንድን ነው የሚለውና የቱን መቻል አለበት የሚለው እንደየግለሰቡ ቢወሰንም መቻቻል ደግሞ ያስፈልጋል ጋብቻ ውስጥ ሲኖር ብዬ እመክራለሁ።
ቤተልሔም ያነሳችውን ላለመድገም፣ ወጣቶች በብዙ ነገር ሊማሩ ይችላሉ። በብዙ ነገር፣ አንደኛ ከሚዲያ አንድ፣ ሁለተኛ ለምሳሌ ሚዲያ ላይ እኔ ሁልጊዜ የሚገርመኝ ነገር እንደ ኢትዮጵያ ቴሌቪዥን አይነቶቹ በጣም ከፍተኛ ተከታታይ ተመልካች ያላቸው እንደ ማህበራዊ ኃላፊነቱ በመንግስት በጀት ፕሮግራም ተደርጎ የቤተሰብ ጉዳይ በጣም ሰፊ ሽፋን ተሰጥቶት ሊሰራ ይገባል። ምንም ነገር የለም። ስፖንሰር ከሌለ፣ የሆነ ሰው ሰራለሁ ካላለ እዛ ፕሮግራም ላይ አይሰራም። ይሄ ትክክል አይደለም። ይሄ በፍጹም ትክክል አይደለም። ሚዲያ ያለው influence እናውቀዋለን። እጅግ በጣም ተጽዕኖ አሳዳሪ ነው ሚዲያ። የ successful ትዳሮችን ታሪክ፣ በዛ ትዳር ውስጥ አልፈው ትልቅ ደረጃ የደረሱ ልጆችን የአባቶቻቸውን የአባትና እናታቸውን ግንኙነት እንዲናገሩ ማድረግ፣ በየቤቱ ያሉ በጣም ለህብረተሰቡ ሞዴል ሊሆኑ ይችላሉ፣ አስተማሪ ሊሆኑ ይችላሉ የሚባሉ ግንኙነቶችን፣ የባልና ሚስት ታሪኮችን እነዚህን ማቅረብ በቀላሉ influenced ለመሆን እና ምን ማድረግ እንዳለበት ወጣቱ ያስተምራል። ምክንያቱም አሁን ባለው ሁኔታ የኢትዮጵያ ማህበረሰብ አንድ ወጥ የሆነ በዚህ መልክ ነው ይሄን የኢትዮጵያን family የምንገልጸው የሚል ጥናት የለም። ባለሙያዎችም ሲቀርቡ፣ ትላልቅ የምንላቸው ሳይኮሎጂስቶችም ምኖችም ሲቀርቡ በዚህ ደረጃ የኢትዮጵያን ማህበረሰብ ለመግለጽ አስቸጋሪ ነው ነው የሚሉት። ይሄ ምንድን ነው የሚያሳየን? ትንሽ የሆነ በአንድ በጥሩ ጎን ሊገለጽ ከሚችል framework የወጣ ነገር አለን ማለት ነው። ይህን መመለስ ያስፈልጋል። አንድ ጥሩ ቤተሰብ የሚባል ምን ምን ነገሮች ያሉት ነው? ለምሳሌ እኛ ሀገር ከትዳር ጋር በተገናኙ ያሉ መጽሐፎች፣ የ self help መጽሐፎች እንዲህ ከ shelf ላይ አንስተሽ የምታነቢው ነገር ምንም የለም። ይህን ማንም ሊጠብቅ አይገባም። ራሱ መንግስት በዚህ መልክ ማህበረሰብን ለማነጽ የሚሰሩ ስራዎችን፣ የሰራተኛና ማህበራዊ ጉዳይ የሚባለው፣ የህፃናትና ወጣቶች እንደዚህ እነዚህ የሚባሉት በጀት ተመድቦ ስራዬ ተብሎ ለህብረተሰቡ በቀላሉ እንዲደርሱ እየታተሙ መበተን አለባቸው፣ መሰጠት አለባቸው። Public library ዎቻችን ምናምን አካባቢ ላይ እንዲህ አይነት ነገሮችን አንድ stand ተቀምጦ እዛ እንዲህ አይነት መጽሐፎች ሊኖሩ ምናምን ይገባል። ወጣቶች የሚያዘወትሯቸው፣ የሚዝናኑባቸው ምናምኖች አካባቢ። ስለዚህ በዚህ መልክ የትውልዱን orient የማድረግ ነገር፣ ምክንያቱም psychological makeup ኡን አንዳንዴ ማስፈራራት ነገር ነው የሚሆነው አይደል? ትዳር ከባድ ነው ተጠንቀቁ ምናምን ብለሽ ነው የምትመክረው። ይሄ አሁን ጥሩ አይደለም። Of course መጠንቀቅ ያስፈልጋል፣ ግን በዚህ መልክ ሳይሆን ያንን ነገር የሚያመጣው ነገር ምንድን ነው የሚለው ላይ በደንብ ተደርጎ ተሰርቶ ወጣቱን orient ማድረግ ያስፈልጋል። የሚዲያ role በጣም ትልቅ ነው ብዬ አስባለሁ። ከነሱም ያለፈ ለምሳሌ የሚዲያ ኤጀንሲ የሚዲያውን regulate የሚያደርገው ኤጀንሲ እያንዳንዱ የቴሌቪዥን ጣቢያ ለምሳሌ family ን በተመለከተ የ30 ደቂቃ ፕሮግራም እንደ corporate social responsibility ተወስዶ፣ እንደ ማህበራዊ ኃላፊነት ተወስዶ፣ ወይ እኔ ፕሮግራም ሰርቼ ልቀርብ እችላለሁ፣ ወይ ራሱ ሚዲያው ሰርቶ ሊያቀርብ ይችላል። ግን ያ it has to be free time contribute የምናደርግበት፣ ይሄ እንደ ግዴታም ሊቀመጥ ይገባል። መንግስት ማድረግ ያለባቸው ነገሮች አሉ። ለምሳሌ ቅድም እንዳልኩት ብዙ ጥናቶች እኛ ሀገር የሚያሳዩት አንደኛ ደረጃ የፍቺ ምክንያት ድህነት ነው። ድህነት በጣም ይሄ በጣም አሰቃቂ የሆነ ስሜት ውስጥ፣ ፍርሃት ውስጥ ከቶናል። ለምሳሌ በዚች ዓመት በዓል አሁን ብትመለከቺ የሽንኩርት ዋጋ ተወደደ፣ የበግ ዋጋ ተወደደ ምናምን traumatizing ለ society ነው። አንድ ይሄ ያልተረጋጋ ኢኮኖሚ ማህበረሰብ ነው ትልቁ ችግር አሁን ለትዳር መናጡ። እያንዳንዱን ሰው randomly ብትጠይቂውና ለምን አታገባም ብለሽ ብትዩ እኔ ደሞዜ ይሄን ያክል ነው፣ ነገ ደግሞ ኑሮ ምን ያክል እንደሚወደድ አላቅም። ስለዚህ እንደገና ይሄ በተግባር እኔ በብዙ በብዙ የፍቺ ምክንያቶች ላይ አይቼዋለሁ። አንዳንዱ ጥሎ ይሄዳል፣ ቤቱን በቃ ጥሎ ይወጣል። ምክንያቱም የትምህርት ቤት ገንዘብ እንትን ይወደድበታል። እያንዳንዱ አስቤዛ ሲገዛ ምናምን ኑሮ በጣም ከሚችለው በላይ ናላ የሚያዞር ይሆንበታል። ከዛ ጥሎ ይወጣል በቃ። ስለዚህ የመንግስት ኃላፊነት ምንድን ነው? የተረጋጋ ኢኮኖሚ መፍጠር የግድ ነው፣ የግድ ነው። ስለ inflation እናወራለን አሁን አይደል? ስለ inflation እናወራለን። Inflation መቆጣጠር ለምሳሌ የብዙ ትዳሮችን እንትን save ያደርጋል። አብዛኛው ትናንት 3000 ብር የሚያገኝ የነበረ ሰው በ inflation ገቢው ተበልቶ real የሆነው እውነተኛ የሆነው የመግዛት አቅሙ ወደ 1000 ብር ዝቅ ይላል። የዛሬ 3 ዓመት 4 ዓመት እንዴት ነው ቤተሰብን sustain አድርጎ መቀጠል የሚችለው? ይህንንስ መንግስት አስቦት ያውቃል ወይ? አሁን እዚህ ጋር ስታቲስቲክስ የለንም። ስንት ትዳር ተመሰረተ፣ ስንት ፈረሰ፣ ምክንያቱንም አናውቀውም። እዚህ ጋር እንደገና ደግሞ መንግስት መቆጣጠር ያለበት ግን መቆጣጠር ያልቻላቸው ነገሮች አሉ። ሁለቱ ሲደማመር የቤተሰብን ነገር completely neglected የሆነ area ነው ብዬ ነው የማስበው። በፍጹም የተዘነጋ የተተወ area ነው። ስለዚህ በዚህ ሁኔታ መቀጠል አለብን ወይ? በዚህ ሁኔታ መቀጠል የለብንም። የተለያዩ አይነት እርምጃዎች መወሰድ አለባቸው። በፍቺ ምክንያት የሚጎዱ ሴቶችን፣ ልጆችን ደግሞ ለነሱ ጥበቃ የሚደረግበትን ስርዓት እሱም እንደዚሁ እየተጠና እነሱን support ማድረግ አለብን። Finally እነዚህ ልጆች ጎዳና ያወጣሉ። Finally በጣም hostile ሆነው ለማህበረሰቡ ለምን ለምን አደገኛ ሰዎች ናቸው የሚሆኑት። በራሳቸው ፈጠሩት ወይ? አይደለም። እነዚህ ልጆች እኮ አንድ ተረጋግቶ የሚኖር ቤተሰብ ያሳደገው ጨዋ ልጅ ብለን ከምንለው ጋር እኮ ስናነጻጽራቸው ምንም ልዩነት የላቸውም እኮ። ምንድን ነው ያንን ውጤት ያመጣው ነው? ያንን ውጤት ያመጣው እዚህ ጋር ያለው family manage የተደረገበት ስርዓት እጅግ በጣም የተዝረከረከና ኃላፊነት የጎደለው መሆን ነው። ስለዚህ ለዚህ ነው ይለያዩ ባልና ሚስት ግን ለልጆች ምን ይደረግ መባል አለበት። ይለያዩ ባልና ሚስት ግን በፍቺው ምክንያት ለተጎዳችው ሴት ምን ይደረግ፣ ምን support እናደርግ? የተሻለ አቅም ያላቸው ባልና ሚስቶች ለምሳሌ ይፋቱና ሚስት ብዙ ገንዘብ ተካፍላ ከተወሰነ ጊዜ በኋላ ስናያት በጣም የሚያሳዝን ሁኔታ ውስጥ የሚገቡ ሰዎች አሉ። እንግዲህ ቅድም ኢኮኖሚ ዋናው ነው ብለናል። ኢኮኖሚም ባለበት ያሉ ችግሮች አሉ። 3-4 ሚሊዮን ብር ተካፍለው ከ2 ከ3 ዓመት በኋላ በ slipper የምናያቸው ሴቶች አሉ። እነዚህን ሴቶች ይህን አይነት ገንዘብ ሲካፈሉ መርዳት ያስፈልጋል። አሁን እነ ቤተልሔም አይነት ድርጅቶች አንዱ ትልቁ ኃላፊነታቸው መሆን ያለበት እንደዚህ አይነት ሴቶች፣ ምክንያቱም ከሚካፈለው ሀብት ውስጥ ያንን ለማፍራት የሚያስችለውን ዋናውን ስራ ሲሰራ የነበረው አባት ነው። ቢዝነሱን የሚያውቀው እሱ ነው። ስራውን የሚያውቀው እሱ ነው። ሚስት ቤት ሆና ልጆችን care ታደርግ ነበር፣ ምን ትል ነበር እና ቢዝነስ መስራት አትችልም። ገንዘቡን ግን ተካፍላ ስትወጣ then ያ ገንዘብ ምን ላይ ነው የሚውለው? ምን ላይ ነው የሚውለው? የ business proposal መስጠት፣ ምክር መስጠት፣ ገንዘቡ እንዴት ነው የሚያዘው፣ ምን ላይ invest ብታደርገው የተሻለ የሚያዋጣ ነገር ላይ ሰርታ መቀጠል ትችላለች። ይሄ እሷን ለመጥቀም ብቻ አይደለም፣ ልጆቿን ለመጥቀም። አባት ሊሞት ይችላል። ለምሳሌ ሁለት ሶስት case ኦች ያጋጠሙናሉ። አባት ሞተ፣ ቢዝነሱን አታውቀውም፣ እሷ የተካፈለችው ገንዘብ አለቀ። Then በአንድ ወቅት በጣም የሚቀናበት አይነት ኑሮ ይኖሩ የነበሩ ቤተሰብ ፈረሰ። ስለዚህ ልጆችም እናትየዋን ስንረዳ፣ በዚህ መልክ assist ስናደርግና income generate ማድረግ ስትችል ልጆችንም ነው የምንረዳው፣ አገርንም ነው የምንረዳው፣ society ነው። ምክንያቱም ለምን ጥገኛ ትሆናለች? እንደገና ተመልሳ ተረጂ ለምንድን ነው የምትሆነው? በአንድ ወቅት የተሻለ መሰረት ያላትና ያንን capitalize እያደረገች እያደገች መሄድ የምትችል ሴት ወደኋላ ተመልሳ ለ society ውም ችግር ነው፣ ለልጆቹ ችግር ነው፣ ለራሷም ችግር ነው። ስለዚህ እንዲህ አይነት የተቀናጁ ነገሮችን ማሰብና መስራት በጣም ያስፈልጋል። የአንድ እንትን ኃላፊነት ነው ተብሎ ዝም ብሎ የሚተው አይደለም።
ምናልባት የጊዜ ነገር ሆነብንና የሰዓት ነገር ሆነብን እንጂ በጣም ብዙ ውይይቶችን ብዙ ነገሮችን ማንሳት የምንችል ነበረ። በድጋሚ ጥሪያችንን አክብራችሁ ስለመጣችሁ እጅግ አድርጌ አመሰግናለሁ። በትዳርና በፍቺ ጠቃሚ ነጥቦችን አግኝታችኋል ብለን እንገምታለን። በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።
ኑሮና ቢዝነስ።